ሄደብኝ፣ ሄደብኝ። ማናለኝ እባካችሁ? ወንድሜን አጣሁት። የደሃ አባት እኮ ነው እሱ። አይሞትም እኮ ነው። ልጠቃ በሱ ቦታ፣ እኔ በሱ ቦታ ልጠቃ። ወንድሜ፣ ወንድሜ፣ ማዲንጎ፣ እኔ ላንተ፣ እኔ ላንተ ሞትልኝ፣ ሞትልኝ፣ ኧረ ወዴ፣ ኧረ ወዴ፣ ኧረ ወዴ ይቀደድ፣ ኧረ ወዴ ይቀደድ፣ ኧረ ይቀደድ፣ ይቀደድ፣ ይቀደድ። ሆሳዕና፣ ሆሳዕና፣ እወቁኝ፣ እወቁኝ። ወይኔ፣ ወይኔ፣ ወይኔ። ሆሳዕና ሆሳዕና። የልጆች አባት ብዙ ቀጠሮ አለው። አባት እኮ ነው። እሱ እኮ ምስኪን ነው። አላወቃለሁ እኮ የድሀ አባት ነው። ለእኔም እኮ ሙት ያደርግልኝ ነበረ።
አየሁ ሙሽራዬ፣ አየሁ እኮ እንዳማረብህ፣ እንዳማረብህ ከነ ሽቶ ከነ አየሁት፣ አየሁት።
ወይኔ ምን ሆነህ ነው ወንድሜ? ወይኔ ተበላው፣ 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 ተበላው። አየሁ።
ወይኔ።
ወንድሜ፣ ወንድሜ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርሴል ቲዩብ ተከታታዮች፣ እንግዲህ ቀደም ሲል በቪዲዮ ላይ እንደተመለከታችሁት የአርቲስት ማዲንጎ አፈወርቅ ቤተሰቦች የአስክሬን ሽኝት ከቤታቸው ወደ ቤተ ክርስቲያን ሲያደርጉለት የነበረው ይመስላል ማለት ነው። ዛሬ በቅድስት ሥላሴ ቤተ ክርስቲያን በርካታ የመንግስት ባለስልጣናቶች፣ ምክትል ጠቅላይ ሚኒስቴር ደመቀ መኮንን እንዲሁም አዳነች አቤቤ የአዲስ አበባ መስተዳድር ብሎም የአማራ ክልል የአቶ ተገኘው በተገኙበት የተለያዩ የመንግስት ባለስልጣናት እንዲሁም ደግሞ የመከላከያ አባላቶች ኃላፊዎች በተገኙበት በአድናቂዎቹ በወዳጅ ዘመዶቹ ተደርጎ እንግዲህ የአስክሬን ሽኝት እንዲሁም የቀብር ስነ ስርዓት ተፈጽሟል ማለት ነው። በርካታ ሰዎች በቦታው ላይ የተለያዩ ንግግሮችን ሲያደርጉ ተሰምቷል። ከዛ ውስጥ ልጁ እንግዲህ ዲቦራ እሷም የተናገረችው አባቴን እናንተ የምታውቁት እንደ አርቲስት ነው፣ እኔ ግን ለእኔ ግን አባቴ ነው፣ አባቢ ነው ስትል የሀዘን ስሜቷን ስትገልጽ ተሰምታለች። አባቴ መልካምና ጥሩ ሰው ነበረ። በአጭር ጊዜ ውስጥ ለሀገሩ መልካም ነገርን ሰርቶ በማለፉ በዛ በጣም እኮራለሁ በማለት ልጁ ዲቦራ ማዲንጎ መልእክቷንም ለአባቷ ያላትንም ክብር በመናገር አስተላልፋለች ማለት ነው። ከዛ በመቀጠል ወንድሙ ያሬድ አፈወርቅ እሱም ለወንድሙ የተናገረው እንደ ወንድም ዋርካ፣ እንደ ደጋፊ፣ እንደ ወንድም ዋርካና ደጋፊ ነበረ። ዛሬ ወንድሜን ብቻ አይደለም ያጣሁት፣ እንደ አባትም የሚመክርና የሚያግዘኝን ያጣሁት በማለት ለወንድሙ ያለውን ፍቅርና አክብሮት እንዲሁም በሀዘኑ የተሰማውን ልቡ መሰበሩን አሳይቷል። በመጨረሻም ማዲ በጣም እወድሃለሁ ብሎ ሲናገርም ሰምተናል ማለት ነው። በርካታ ሰዎች ንግግር ሲያደርጉ ከነበሩት ውስጥም እንዲሁም የኢትዮጵያ የአዲስ አበባ ከተማ ባህል ቱሪዝም እና የኪነ ጥበብ ቢሮ የኪነ ጥበብ ዘርፍ ምክትል ኃላፊ ሰርጸ ፍሬ ስብሀት በአርቲስት ማዲንጎ አፈወርቅ የአስክሬን ሽኝት ስርዓት ላይ ያው ተገኝቶ ንግግር አድርጎ ነበረ። በበርካታ የኢትዮጵያን አርቲስቶች ዘንድ ሕዝብ ቶሎ ሊያዳምጣቸው ይችላል ተብሎ የሚገመተው የቅኝት አይነቶችን መስራት የተለመደ ነው ያሉት ሰርጸ ፍሬ ስብሀት አርቲስት ማዲንጎ አፈወርቅ ግን ከዚህ ወጣ በማለት የማይደፈሩትን ከትዝታና ከትዝታ ባሻገር ያሉት ቅኝቶችን በመጫወት የተሳካለት አርቲስት እንደነበረም ገልጿል። ሙዚቃ መልእክቱንም አሊያም ለመዝናናት ልናዳምጠው እንችላለን። ድምፅን ለማድነቅ ብቻ እንስማ ካልን ግን ከምንሰማቸው ድምፃውያን መካከል አንዱ የአርቲስት ማዲንጎ አፈወርቅ ድምፅ ነው በማለትም ሰርጸ ተናግሯል። ሰርጸ ፍሬ ስብሐት ተናግሯል። የነባር አርቲስቶች ስራዎችን ተከትሎ መጫወቱ በጣም የተለየ ክብር እንዲኖረው አድርጎታል እና ያሉት የአርቲስት ማዲንጎ አፈወርቅ ስራዎች በአጭር እድሜው ዘመን ዘመን ተሻጋሪ መሆናቸውንም አመልክተዋል። በርካታ ሰዎች ንግግር ሲያደርጉ ነበረ። ከነዛ ውስጥ እንግዲህ እኔ አርቲስት ታምሩ ብርሃኑ የተናገረው የመንግስት ባለስልጣናቶችን ጥያቄም ጠይቋል። የቤት ስራም ሰጥቷቸዋል ብዬ ነው የማስበው። ምክንያቱም ሲናገር የነበረው ስሜቱን መቆጣጠር አልቻለም። የፕሮግራሙን የዝግጅቱን መሪ እንደመሆኑ መጠንም ነገር ግን ስሜቱን ለመቆጣጠር እስኪያቅተው ድረስ ነበር ሀዘኑን ለመመልከት የቻልነው። በንግግሩም የመንግስት ባለስልጣናቶችን ጥያቄም እንዲሁም ደግሞ መልእክትም ነግሯቸዋል። ምንድን ነው ያለው? እንትና አርቲስት ታምራት ደስታ በመኪና እያሽከረከረ ሄዶ ነገር ግን ሳይድን በዛው አስክሬን የተመለሰው። በመቀጠልም ደግሞ ዳዊት ነጋ በእግሩ ሄዶ እሱም ሞቱን የተመለሰው። ማዲንጎ አፈወርቅ መኪና እያሽከረከረ ሄዶ እሱም አስክሬኑ ነው ሞተ ተብሎ የተነገረው። እና ይህ ነገር አርቲስቶቻችን እዛ ከደረሱ በኋላ ህመም ጸንቶባቸው ነው አሊያስ የሕክምና ስህተት ኖሮ ነው ወይ? ይህንን የመንግስት ባለስልጣናቶች ትኩረት ሰጥታችሁ እንድሰሩበት እፈልጋለሁ በማለት ጥያቄ አክሎ ተናግሯል። ከዛም ባሻገር በየቤታቸው በእግራቸው ሄደው ሬሳ ሆነው አካለ ጎዶሎ ሆነው የተመለሱትን ቤት ይቁጠራቸው። ስለዚህ የመንግስት ባለስልጣናት እንዲሁም የጤና እንትኖች እዚህ ነገር ላይ ትኩረት ሰጥታችሁ የሆነ ነገር ላይ እንድትደርሱ ፈልጋለሁ በማለት እንግዲህ ማለት ነው ጥያቄውን አክሎ ተናግሯል። እጅግ በጣም በሚያሳዝን ሁኔታ የማዲንጎ የምንወደው የምናደንቀው አርቲስት ማዲንጎ እንግዲህ የቀብር ስነስርዓቱ እዚህ ጋር ተፈጽሟል ማለት ነው። ለቤተሰቦቹ፣ ለአድናቂዎቹ፣ ለመላው የኢትዮጵያ ሕዝብ በሙሉ ማለት ነው ልባዊ መጽናናትን እንመኛለን። ወንድማችን አርቲስት ማዲንጎ አፈወርቅ ነፍሱን በአጸደ ገነት እያሳረፈልን እንላለን ማለት ነው። ለዛሬ ነበረኝ እዚህ ጋር ያበቃል። በእውነት በጣም እጅግ በሚሰብር ሁኔታ ነበረ። እያለቀስኩ ነበረ ፕሮግራሙን ስከታተል የነበረው። እጅግ በጣም ነው እኔ እንጃ መናገር እስኪያቅተኝ ድረስ ማለት ነው። እና የእውነት ልቤ ተሰብሯል። አሁንም ቢሆን እኔ ማዲንጎ እዛ ቦታ ላይ ከደረሰ በኋላ ህመሙ ጸንቶበት ህይወቱ አለፈ ለማለት ተቸግሬያለሁ። የሞቱ ምክንያት still እስካሁን ድረስ ለእኔ እንቆቅልሽ ነው የሆነብኝ እና እኔ አሁንም ቢሆን ማዲንጎ ከሞቱ ጀርባ የሆነ ነገር እንዳለ ነው የሚሰማኝ። እኔ እንጃ እግዚአብሔር አምላክ ለቤተሰቦቹ መጽናናትን ይስጣቸው ብዬ ነው የምለው። በጣም ነው ማዝነው የእውነት እኔ እንጃ በስመ አብ ከቃላት በላይ ነው። ልክ እኔ ለመናገር ይከብዳልና ለማንኛውም በጣም ይቅርታ። መልካም ቀን ይሁንላችሁ። ከልብ አመሰግናለሁ። Bye bye።